Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። Storm body spray ከየትም ትሬዲንግ።
ለኦሮሚያ መጅሊስ የሀጅ አገልግሎት ክፍያ ከፍለው ያልተመለሰላቸው ግለሰቦች እንዲያመለክቱ ጥሪ ቀረበ። በደሴ ከተማ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የፖሊዮ ክትባት ሊሰጥ ነው ተባለ። ሳዑዲ አረቢያ በዚህ ዓመት ከአረብ ሀገራት በብዛት እየተጎበኘች ሀገር መሆኗም ተነገረ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውልደት ቀንን በማስመልከት በአቡዳቢ ነፃ የመኪና ማቆሚያም ተፈቀደ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦችን በማስቀደም ዜናዎቹን ጀምሯል። ዜናዎቹን ወደ እናንተ እያደረስኩኝ አብራችሁ ቆይታን የማደርገው ነዋል መሐመድ ነኝ። አብራችሁ ቆዩ። ቀዳሚ ወደምናደርገው የሀገር ውስጥ መረጃችን ስናመራም ለኦሮሚያ መጅሊስ የሀጅ አገልግሎት ክፍያን ከፍለው ያልተመለሰላቸው ግለሰቦች እንዲያመለክቱ ጥሪ ቀረበ። ለኦሮሚያ መጅሊስ ለሀጅ አገልግሎት ክፍያ 6500 ብር ከፍለው ገንዘባቸው ያልተመለሰላቸው አካላት ለመጅሊሱ እንዲያመለክቱ የኦሮሚያ መጅሊስም አስታውቋል። የኦሮሚያ መጅሊስ የሀጅ አገልግሎቱን ምቹ ለማድረግና ከዚህ ቀደም ተከስቶ የነበረውን ችግር ለማስወገድ የ2014 ሀጅ እቅድ በማውጣት ወደ ስራ ገብቶም ነበር። በየደረጃው ላለው መጅሊስ አገልግሎት እንዲውል ለኦሮሚያ መጅሊስ 3000 ብር፣ ለዞን መጅሊስ 2000 ብር፣ ለወረዳ መጅሊስ 1500 ብር አገልግሎት በየደረጃው ለመመዝገብ፣ ለማሰልጠንና የሀጅ ጉዞን ያለ ችግር እንዲፈጸም በአጠቃላይ 6500 ብር ማስከፈሉም ይታወሳል። ሆኖም ሁጃጆቹ ተመዝግበው የሐጅ ግዴታቸውን ለመወጣት እየተጠባበቁ ባሉበት ወቅትም ከዶላር እጥረት ጋር ተያይዞም በርካታ ሁጃጆች ሃይማኖታዊ ግዴታቸውን እንዳይወጡ መደረጉም አይዘነጋም። የኦሮሚያ መጅሊስም ለሐጅ አገልግሎት የተከፈለውን ገንዘብ ላልሄዱ ሁሉ ተመላሽ ማድረጉንም ገልጿል። ይሁን እንጂ በተለያዩ ምክንያቶች ለተወሰኑ ምዕመናኖች ገንዘቡን እንዳልተመለሰ ያስታወቀው መጅሊሱ ሐጅ ሳያደርጉ ለአገልግሎት የከፈሉት ገንዘብ ያልተመለሰላቸው ምዕመናኖች ለዞን መጅሊስና ለከተማ አስተዳደር መጅሊስ አቤቱታ እንዲያቀርቡ አሳስቧል። የኦሮሚያ መጅሊስ ከዞን መጅሊስና ከከተማው አስተዳደር መጅሊስ የቀረበውን ማመልከቻ አረጋግጦ አፋጣኝ ምላሽ እንደሚሰጥ የመጅሊሱ የሕዝብ ግንኙነትና ሚዲያ ኃላፊ ማናገራቸውን ከኦሮሚያ መጅሊስ የማህበራዊ ድረገጽ ላይ የተገኘው መረጃ አመላክቷል። ሳፋሪኮም በአዲስ አበባ የቴሌኮም አገልግሎት በይፋ ማስጀምሯል። የሳፋሪኮም ኢትዮጵያ በአዲስ አበባ የቴሌኮም አገልግሎቱን በይፋ ማስጀመሩም ነው የተሰማው። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሳኡሳ በሰጡት ጋዜጣዊ መግለጫም እንደገለጹት ሳፋሪኮም ኢትዮጵያ የቴሌኮም ኩባንያ በርካታ ቅድመ ስራዎች ሲሰራ መቆየቱም ገልጿል። በዲጂታል ኢኮኖሚ ግንባታ ላይ ሳፋሪኮም ትልቅ ሚና ይኖረዋል ያሉት ስራ አስፈጻሚው ከባለድርሻ አካላትና ከክልሎች ጋር በጋራ በመስራት በሁሉም ቦታ ተደራሽ ለመሆን እንሰራለንም ብሏል። ሳፋሪኮም ለደረሰበት ደረጃ የኢትዮጵያ መንግስትና የኢትዮ ቴሌኮም እገዛ ትልቅ መሆኑንም በመግለጽም አመስግኗል። ኩባንያ ባለፉት ሳምንታት በድሬዳዋ፣ በባህር ዳር፣ በአወዳይ፣ ጎንደር፣ ሞጆ፣ ሐረር፣ አዳማ፣ ሐረር፣ ቢሾፍቱና ደብረ ብርሃን የኔትወርክ ሙከራ አገልግሎቱን መጀመሩም ይታወሳል። በደሴ ከተማ ለሚገኙ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የፖሊዮ ክትባት ሊሰጥ ነው። በደሴ ከተማ አስተዳደር በሚገኙ ሁሉም ክፍለ ከተማና ገጠር ቀበሌ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የልጅነት ልምሻ ወይም ፖሊዮ ክትባት እንደሚሰጥ የደሴ ከተማ አስተዳደር ጤና መምሪያ አስታውቋል። የደሴ ከተማ አስተዳደር ጤና መምሪያ የጤና ትምህርት ፕሮሞሽን ኦፊሰር ወይዘሮ አሚናት ሰይድ እንደገለጹት የልጅነት ልምሻ ወይም ፖሊዮ ክትባት ዘመቻው ከመስከረም 27 እስከ መስከረም 30 2015 ባሉት ተከታታይ 4 ቀናት በዞኑ ሁሉም አካባቢዎች እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ከዚህ በፊት ቢከተቡም ባይከተቡም ክትባቱ እንደሚሰጥም ጠቁሟል። በዚህም የመጀመሪያ ዙር ክትባት ዘመቻ 40,289 ህጻናትን ለመከተብ የስልጠና፣ የግብዓት ስርጭትና የጤና ባለሙያዎች ምደባና ሌሎች አስፈላጊ የሆኑ ቅድመ ዝግጅት ስራዎች መጠናቀቃቸውንም አስረድቷል። ከእነዚህ ውስጥም 89ኙ አካባቢያቸው ተፈናቅለው የመጡ ህጻናት ናቸውም ተብሏል። ከፌዴራል ጀምሮ የሚመለከታቸው ባለድርሻ አካላት ዘመቻውን ለማስተባበር በየአካባቢው መገኘታቸውም ነው የተገለጸው። በየደረጃው የሚገኙ አስፈጻሚ አካላትና ማህበረሰቡ ህጻናቱ በክትባቱ ተደራሽ እንዲሆኑም ተገቢውን ትብብርና ድጋፍ እንዲያደርጉ ጥሪ ማቅረባቸውን የደሴ ኮሚኒኬሽን መረጃ አመላክቷል። መረጃዎቻችን አሁንም እንደቀጠሉ ናቸው። የንግድና ቀጠናዊ ትስስር ሚኒስቴር የመውሊድ በዓልን ምክንያት በማድረግ ማዕድ አጋራ። የንግድና ቀጠናዊ ትስስር ሚኒስቴር የመውሊድ በዓልን ምክንያት በማድረግ አቅም ለሌላቸው የህብረተሰብ ክፍሎች የማዕድ ማጋራት መርሃ ግብርም አካሂዷል። የሚኒስቴሩ ጽሕፈት ቤት ኃላፊ አቶ አብዲሳ ያዳታ ደጋፊና ረዳት ለሌላቸው ነዋሪዎች የማዕድ ማጋራት ፕሮግራም በእቅድ ተይዞ እየተሰራ መሆኑን ጠቁመው የዛሬው ለሁለተኛ ጊዜ እንደተደረገም አንስተዋል። ሚኒስተሩ አዲስ ዓመት ምክንያት በማድረግ አቅም ለሌላቸው ነዋሪዎች የምግብ፣ የዘይት፣ ዱቄትና ስኳር ድጋፍ ማድረጉንም አስታውሷል። የቦሌ ክፍለ ከተማ ወረዳ 6 አስተዳደር የክፍለ ከተማ ዋና ስራ አስፈጻሚም ለተደረገው ድጋፍ ምስጋናንም አቅርበዋል። በቀጣይ በክፍለ ከተማው ያሉ መሰል ችግሮችን ለመፍታት በቅንጅት መስራት እንደሚገባ መግለጹንም ከሚኒስተሩ ያገኘነው መረጃም አመላክቷል። ኢትዮጵያ ስደተኞችን በማሰቃየት የተፈረደበት ተወልደ ጎይቶምን ለኔዘርላንድስ አሳልፋም ሰጥታለች። ኢትዮጵያ ስደተኞችን በማሰቃየት የተፈረደበት ተወልደ ጎይቶም ወይም በስፋት በሚጠራበት ስሙ ወሊድ ለኔዘርላንድ አሳልፋ መስጠቷም ነው የተሰማው። እጅግ አደገኛና ጨካኝ ሰው እንደሆነ የሚነገርለት ተወልደ ጎይቶም በሊቢያ ድንበር ሰዎችን ወደ አውሮፓ በህገወጥ መንገድ አዘዋውራለሁ በሚል ኢትዮጵያውያን፣ ኤርትራውያንና ሶማሊያውያን ስደተኞችን ሲያሰቃይ ነበር በሚል በቀረበበት ክስም ባለፈው ዓመት የኢትዮጵያ ፍርድ ቤት በ18 ዓመት እስር እንዲቀጣ ወስኖ ነበር። ተወልደ ጎይቶም በጓደኞቹ ጋር በሊቢያ በረሃ ወደ አውሮፓ ቀናለሁ ብሎ ከኢትዮጵያ፣ ከኤርትራና ከሶማሊያ የሚነሱ ስደተኞችም ጠልፈው ማጎሪያ ቤት አቆይተው በማሰቃየት ከቤተሰቦቻቸው እስከ 200 ሺህ ብር ይጠይቁ ነበር የተባለም ሲሆን ብር የሌላቸው ደግሞ በመግደል እንዲሁም በማሰቃየት ለበርካታ ዓመታት ያህል በሚሊዮን የሚቆጠር ገንዘብ ሲያገኙ መቆየታቸውም ይነገራል። ከ2006 እስከ 2010 ባለው ጊዜ አሰቃቂ ተግባራቱን ሲፈጽም ቆይቷል የተባለው ተወልደ ጎይቶም በ2012 መጋቢት ወር በቁጥጥር ስር ሲውልም አብሮት ይሰራ የነበረው ወንድሙና ኪዳነ ዘካሪያስ ከሚባል ሌላ ተፈላጊ ኤርትራዊና አንዲት ሴት ጋር በአንድነት በአዲስ አበባ ነበር በቁጥጥር ስር የሚዋሉት። ዘግየት ብለው የወጡ መረጃዎች እንደሚያመላክቱት ደግሞ ኢትዮጵያ ለኔዘርላንድ አሳልፋ የሰጠችው ተወልደ ጎይቶም በዛሬው ዕለት በአገሪቱ ፍርድ ቤትም ይቀርባል ተብሏል። ትምህርት ቤት የተዛባውን የትምህርት ካላንደር እንደሚያስተካክል አስታውቋል። ትምህርት ሚኒስቴር በኮቪድ-19 ወረርሽኝ ምክንያት የተዛባውን የትምህርት ካላንደር በዘንድሮ ዓመት እንደሚያስተካክልም ገልጿል። በኮቪድ-19 ወረርሽኝ መከሰት በኋላም ግልጽ የሆነና ሁሉም የሚያውቀው የአካዳሚክ ካላንደር አለመኖሩን የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋም ገልጿል። ችግሩ በተያዘው ዓመት እንደሚስተካከልና የአካዳሚካል ካላንደር ከሞላ ጎደልም ወደ ስርዓቱ እንደሚገባ ሚኒስተሩም ጠቁሟል። በሌላ በኩል የ2015 የ12ኛ ክፍል ብሔራዊ ፈተናም በግንቦት 2015 ለመስጠት መታቀዱንም ሚኒስተሩ ተናግሯል። ከውጭ ወደ ያዝናቸው መረጃዎቻችን ስናመራም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውልደት ቀንን በማስመልከት በአቡዳቢ ነፃ የመኪና ማቆሚያም ተፈቅዷል። በአቡዳቢ የሚገኘው የትራንስፖርት ማዕከል በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውልደት ቀን የመኪና ማቆሚያ ቦታዎች ከክፍያ ነፃ መሆናቸውንም አስታውቋል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውልደት ቀን የፊታችን ቅዳሜ በረቢዑል አወል 12ኛ ቀን ላይም ይውላል ተብሏል። በዚህም በባሕረ ሰላጤው ሀገራት ጨምሮ በአብዛኞቹ እስላማዊ ሀገራት ዘንድ ተከብሮም ይውላል። ይህም በማስመልከትም በአቡዳቢ የሚገኘው የትራንስፖርት ማዕከል የመውሊድ ወቅትም የህዝብ ትራንስፖርት ቦታዎች ከክፍያ ነፃ ይሆናሉ ብሏል። ከክፍያ ነፃ የሚሆነው የመኪና ማቆሚያም ከቅዳሜ እስከ ሰኞ ጧት ድረስ ነው ተብሏል። ሳውዲ አረቢያ በዚህ ዓመት ከአረብ ሀገራት በብዛት የተጎበኘች ሀገር መሆኗም ተነግሯል። ሳውዲ አረቢያ በዚህ ዓመት በቱሪስቶች በብዛት የምትጎበኘው የአረብ ሀገር እንደነበረች መረጃዎች አሳይቷል። የዓለም የቱሪዝም ድርጅት ባወጣው አዲስ መረጃ መሰረት በ2012 ከ18 ሚሊዮን በላይ ቱሪስቶች ሳውዲ አረቢያን የጎበኙ ሲሆን እስካሁን የተባበሩት አረብ ኤሚሬትስ 11.8 ሚሊዮን ቱሪስቶች በመጎብኘታቸው ሁለተኛ ስትሆን ሞሮኮ ደግሞ በ11 ሚሊዮን ቱሪስቶች ሶስተኛ ደረጃን ይዛለች። በሌላ በኩል ሶሪያ 8.5 ሚሊዮን ቱሪስቶች፣ ቱኒዚያ 5.7 ሚሊዮን፣ ግብጽ እንዲሁም 5.2 ሚሊዮን፣ ባህሬን 4.3 ሚሊዮን እና ዮርዳኖስ ደግሞ 3.5 ሚሊዮን ጎብኚዎችን አስተናግዷል። በተጨማሪም አልጄሪያ፣ ሊባኖስ፣ ኢራቅ፣ የመን፣ ሱዳን፣ ፍልስጤምና ኩዌት 203 ሺህ ቱሪስቶችንም አስጎብኝቷል። ቱሪዝም ከሳውዲ አረቢያ 2030 ራዕይ አበይት ምሰሶዎች አንዱ ሲሆን ኢኮኖሚዋን ከነዳጅ ዘይት ለማራቅ ያለመም ነው ተብሏል። የዚህ ራዕይ አካል በሆነው ሪያድ እንደ አውሮፓውያን አቆጣጠር በ2030 ዓመት 100 ሚሊዮን ጎብኚዎችን ለማሳተፍ ኢላማም አድርጋለች ተብሏል። እስራኤል ፍልስጤማውያንም በአልአቅሳ መስጂድ ውስጥም ማሰሯ ተሰምቷል። የእስራኤል ፖሊስ በትላንትናው ዕለት ስድስት ፍልስጤማውያንም በአሮጌዋ ኢየሩሳሌም ከተማ በሚገኘው አልአቅሳ መስጂድ ግቢ ውስጥ ማሰሩም ተነግሯል። ከታሰሩት መካከል ሶስት ሴቶች ይገኙባታል ነው የተባለው። ከስፍራው የተገኘው መረጃ እንደሚያመላክተው ከሴቶቹ ውስጥ ሁለቱ ከመስጂዱ ሲወጡ በቁጥጥር ስር የዋሉም ሲሆን የሶስተኛዋ ደግሞ በመስጂድ ውስጥ እንዳለችም ታስራለች ነው የተባለው። ከታሰሩ ሶስት ሰዎች አንዱም አረብ እስራኤላዊ እንደሆነም ተሰምቷል። የእስራኤል ፖሊስ ወደ ቅዱስ ስፍራው ለመግባት በሚፈልጉ ፍልስጤማውያን ላይ እገዳውን ያጠናከረም ሲሆን ወደ መስጂዱ ለመግባት የሞከሩ የተወሰኑ ፍልስጤማውያን መታወቂያቸው የተወሰደባቸው ሲሆን ሌሎቹ ደግሞ ከአካባቢው በኃይል እንዳይገቡ መባረራቸውን ሚድል ኢስት ሞኒተር ዘግቧል። ይህ ክልከላ የተጠናከረውን በመቶዎች የሚቆጠሩ የአይሁድ ሰፋሪዎች በሃይማኖታዊ በዓላት ምክንያት በአልአቅሳ መስጂድ ግቢ ውስጥ እየገቡ ባለበትም ወቅት ነው። በመጨረሻም በህንድ ሶስት ራስ ያላት ህፃን መወለዷም ተሰምቷል። በህንድ በኡታር ፕራዴሽ በተባለ የግል ጤና ተቋም ሶስት ጭንቅላት ያላት ሴት ልጅ መወለዷን የህንድ መገናኛ ብዙሃኖችም ዘግቧል። ህፃኗ አስፈላጊውን ቀዶ ጥገናና የሕክምና ምርመራ እንደሚደረግላትም ይጠበቃል ተብሏል። እንደ ዶክተሮች ገለጻም ከሆነ ይህ ያልተለመደ የጭንቅላት መፈጠር encephalopathy በተባለው ያልተለመደ የወሊድ በሽታ ምክንያት ሲሆን ይህ የሆነበት ምክንያትም አይታወቅም ተብሏል። ሆኖም ዶክተሮቹ አንዳንድ የአንጎል ቲሹዎችና አወቃቀሮች ከራስ ቅሉ ውጭ እንደተፈጠሩና በዚህም የጭንቅላት ቅርጽ እንደሚኖራቸውም አብራርተዋል። መረጃዎች እንደሚያሳዩትም በአሜሪካ ውስጥ በየዓመቱ ከሚወለዱ 12,200 ህጻናት አንዱ የዚህ በሽታም ሰለባ ይሆናሉ ተብሏል። ተጨማሪ ጭንቅላትን ለማስወገድና የአንጎል ክፍሎችን ወደ ራስ ቅሉን ለማካተት ብዙ ቀዶ ጥገናዎች እንደሚከናወኑ የተነገረ ሲሆን ሆኖም በሚደረጉ ቀዶ ጥገናም የሚተርፉ ጥቂቶቹ መሆናቸውም ተገልጿል። በዚህ ልዩ ሁኔታ ውስጥም ያሉ ልጆች የመዳን እድላቸው 55% ብቻ ሲሆን ከቀዶ ጥገና በኋላም የነርቭ ችግሮች ሊያጋጥማቸው እንደሚችል ገልፍ ኒውስ ዘግቧል። ይህን ችግር ለማስወገድም በእርግዝና ወቅትና ከእርግዝና በፊት ተገቢውን ጥንቃቄ እንዲያደርጉና በእርግዝና ወቅትም በየቀኑ 400 ማይክሮግራም የቫይታሚን ቢና ፎሊክ አሲድ እንዲወስዱም ይመከራል ብለዋል ዶክተሮች። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።